ጤና ይስጥልን ኢዮብ፣ እንደምን አለህ?
ደህና፣ በእውነት በጣም ደስ ብሎኛል ስለደወላችሁ። ደህና ነኝ።
የሚገርመው አሁንም እያወራው ባለበት ቅጽበት ሰልፍ ላይ ነበርክ።
አዎ።
ያ ሰልፍ ሲባል የታክሲ ወይም የዳቦ የሌሎች ወረፋዎች ሳይሆኑ ይሄ ስሜትን የምናንጸባርቅበት በተለምዶ በርከት ያሉ ሰዎች አደባባይ ወጥተው ድጋፍም ተቃውሞ የሚያሰሙበት አይነት ሰልፍ ያንተ በተናጠል እየተከናወነ ነው።
አዎ።
ስለዚህ እረፍት ሰጠው ማለት ነው ለተወሰነ ደቂቃም ቢሆን።
አዎ፣ እውነት ነው።
ጊዜህን አባከንኩኝ።
በፍጹም በፍጹም፣ በእውነት በጣም ደስ ብሎኛል ይህንን እድል በማግኘቴ በእውነት።
ባነርህን አስቀምጠሃታል መሰለኝ አሁን።
አንግቤያታለሁ፣ አላስቀምጥኳትም፣ ትከሻዬ ላይ ነች።
አረ በጣም ጥሩ።
አዎ፣ ያ አንድን ሀገር በትከሻ ነው የምትሸከመው እንጂ አታስቀምጠውም።
የሚገርም ነገር ሎሬት ጸጋዬ ገብረ መድህን ብቻቸውን ሰልፍ አድርገዋል አሉ ከዚህ በፊት ስጠይቅ። ይህን ታሪክ ታውቃለህ?
በእውነቱ ከሆነ አልፈተሽኩምም፣ አልሰማሁም። መጀመሪያ ጊዜ ስትነግረኝ ማለት ነው። እና ለካ እኔ አይደለሁም create ያደረኩት፣ እሳቸው ናቸው። በእውነት አክብርልኝ እሳቸውንም።
በጣም የሚገርም ነው። ለማንኛውም እኔም ስሰማ ገርሞኛል።
እና
አድማጮቻችን በደንብ እንዲያውቁት የሰልፍህ ዋነኛ እንደው ባነሩን በፎቶ ስመለከት ነበረ። የጠቅላይ ሚኒስትር አብይ አህመድ ፎቶ አለበት። ከላይ ደግሞ እኔ ምን ላግዞት ይላል እና ሰልፍህ ለሳቸው የተደረገ ነው።
አዎ፣ ይሄ ምን ላግዞት ነው የሚለው። ለምሳሌ ማለት ነው መጀመሪያ ደረጃ መሪ ሀገር እየገነባ ሀገር build እያደረገ ከሆነ እኔ አንድ ግለሰብ ተነስቼ ወጣቱን ደግሞ በ mentality ብገነባ፣ እሳቸው ምድሯን እያጸዷት ነው። እኔ ወጣቱን ማጽዳት ከቻልኩኝ ኢትዮጵያ አበራች ማለት ነው። እኔ by the way ማንም ፖለቲካ ደጋፊም አይደለሁም፣ ፖለቲካ ውስጥም አይደለሁም ያለው። ስለ ሀገር መገንባት ነው ዋናው ትልቁ ዓላማዬ ማለት ነው።
የሰልፍህ ዋና ቃል እኔ ምን ላግዞት ይላል እና ምን ማገዝ ትፈልጋለህ?
እኔ ወጣቱን በማነጽ ከእሳቸው ጎን ሆኜ፣ ለምሳሌ እሳቸው እዛ ጋር build የሚያደርጓቸውን ነገሮች በጠቅላላ ወጣቱ እንዳያበላሸው፣ ወጣቱ አልተሰራልኝም እያለ ግዴታ ገንዘብ ብቻ ካልተሰጠኝ ብሎ እንዳያስብ፣ ትክክል ስራ ነው እየተሰራ ያለው ብሎ እንዲያስብ ባግዛቸው የሚል አስተሳሰብ አለ። በነገር ላይ የግል ተዳዳሪ ነኝ። የግል ተዳዳሪ ስለሆንኩ ግን ሀገሬ ምን አደረገችልኝ ብዬ አላማረርም። የግል ተዳዳሪ ስለሆንኩኝ መንግስት እንዲህ ነገር አልፈጠረልኝም ምናምን ብዬ የማስብ ሰው አይደለሁም። ነገሮችን ወጣ አድርጌ የማስብ እና ሰፋ አድርጌ የማስብ ሰው ነው።
አሁን ሰልፍ ብሎ መጥራት ይቻላል። ያንተን ሰልፍ ብለን ስንጠቅስ ከሶስት ሰው በላይ መሆን ያለበት ይመስለኛል። እና አሁን ያንተን ሰልፍ ብዬ መጥራት አለብኝ ደፈር ብዬ? ብቻህን ሰልፍ ወጣህ ነው የሚባለው?
ብትለውም ችግር የለውም። ያው ምንድን ነው፣ ሰልፍ ስትወጣ አንድ አላማ አንግበህ ነው የምትወጣው። ዋናው ሰልፉ ሳይሆን አላማው ስለሆነ ሰልፍን ብትለው ችግር የለውም።
ብዙ ጊዜ በተለይ ሰልፍ ስናነሳ ያው የሰልፍ ፍቃድ በሚመለከታቸው አካላት በተለይ በመንግስት መዋቅር ውስጥ ማለፍ አለበት እና አንተ ሰልፉን ስታደርግ በተለይ እነዚህ የደህንነት አካላት የጸጥታ አካላት ያውቃሉ?
እውነት ነው።
ፍቃድ አግኝተሃል? እንዲሁ ተነስተህ ባነር ሰርተህ ነው የወጣኸው? ምንድን ነው የሆነው?
አዎ፣ ማንም ፈቃድ ምናምን ነገር ማንም የጠየቀኝ ማለት የጠየቅኩት የለም። ግን ማለት ነው እንደዚህ የጸጥታ አካላቶች ምናምን አይተው ማለት ነው ይሄ issue በጣም ሊደገፍ የሚገባ ሀሳብ ነው። በእውነት እኛም አብረን ሆነን እንረዳለን፣ እናግዛሃለን። ማገዝ መቻል ማለት እኮ ማለት ነው ሀገር ማሳደግ ነው። ወደ ጥፋት አይደለም እየሄድክ ያለው እና ብዙም ፈቃድ አምጣ አታምጣ የሚባልበት ጉዳይ አይደለም ብለው ያለፉኝም የመምሪያ ኃላፊዎች አሉ።
የአዲስ አበባ ጎዳናዎች ላይ ነው እየተንቀሳቀስክ ያለኸው እና የሰው መልስ እንዴት ያለ ነው?
አዎ፣ ጥሩ ጥያቄ ነው የጠየቀኝ። በእውነቱ ከሆነ የሰው ልጅ የእውቀቱን ያህል ነው የሚኖረው፣ የእውቀቱን ያህል ነው የሚኖረው እና አንዳንዶቹ የመተቸት የመሳደብ 85%ኡ accept አድርጎኛል። By the way ቀሪው የተበታተነ ሀሳብ ነው ያለው፣ የተበታተነ ማለት ነው። እና ያው ያልገባቸው አሉ።
ለምሳሌ
ለምሳሌ ምን ላግዞት ሲል ጠቅላይ ሚኒስትሩን የማይመስለው አለ፣ ማህበረሰቡንም የመሰለው ሰው አለ። ገንዘብ ስጠኝ፣ ስራ ስጠኝ፣ ይሄ መኪናዬን ቀይርልኝ ምናምን። ይሄ ከ awareness አኳያ ይመስለኛል፣ ካለመረዳትም ጭምር ነው እንጂ ሰዎች መረዳት ከቻሉ ልክ የተረዱ ሰዎች እንደሚሉት ማለት ነው በእውነት ጀግና ነህ፣ ምርጥ ሀሳብ ነው፣ ይሄ ይደገፋል፣ እኛስ ደግሞ አንተን ምን እናግዝህ እያሉ እየተነሱ ያሉ ሰዎች አሉ። በጣም ደስ ይላል።
ኢዮብ፣ አንድ ጥያቄ ላንሳልህ። ለምሳሌ እኔ ምን ላግዞት ብለሃል፣ ከስር ደግሞ የጠቅላይ ሚኒስትሩ ፎቶ አለ እና እንደው የጠቅላይ ሚኒስትሩ ፎቶ ስላለበት ያው ይታወቃል፣ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን የሚመሩ ጠቅላይ ሚኒስትር ናቸው እና እንደው በቀጥታም በተዘዋዋሪ ዝና ለመፈለግ ወይም ደግሞ የአንድ ሰሞን ጉዳይ የመሆን ሐሳብ ኖሮት ሊሆን ይችላል ይህንን ያደረገው፣ ወይም ደግሞ በተለያየ መንገድ ያው ጠቅላይ ሚኒስትሩም ጋር ይደርስና እንደው የሆነ ቦታ ስልጣን ወይም ደግሞ ኃላፊነት ፈልጎ ይሆናል ይህንን ያደረገው የሚሉ ሰዎች አይጠፉም መቼም የተለያየ አስተሳሰብ ስለሚኖርና ምንድነው መልስህ?
አዎ አዎ አንዴ እውነት ነው፣ እውነት ነው። በመጀመሪያ ደረጃ ከጎረቤት ይጀምራል እንዲህ አይነት ነገሮች ማለት ነው።
እሺ፣
አሁን በቃ ነጥረህ ወጣ። አሁን በቃ ጠቅላይ ሚኒስትሩ ያገኘዋል። ይሄ ከልብ የመነጨ ከእውነት የፈነቀለ ከውስጥ ከሀገር ፍቅር የወጣ ሀሳብ እንጂ ብዙዎች እንደዛ የሚያስቡ ሰዎች አሉም ብቻ ሳይሆን ነግረውኛልም እንጂ አሁን ወደዚህ ወደ አንተ ጋር ስልክ ከማንሳቴ በፊት ስንት ብር ተቀብለህ ነው፣ ምን ተሰጥቶ ነው፣ ምን አድርጎልህ ነው ምናምን ብዙ ጥያቄዎች አሉ። እኔ ግን አሁንም ወደፊትም ምንም አይነት ነገር አልፈልግም። እኔ የምፈልገው ሀገር በእውቀት ስትመራ ስትገነባ አብሬ ወጣቱንም የኢትዮጵያንም ሕዝብ awareness ኡን build ማድረግ ነው የምፈልገው።
ስለዚህ ምንም የለም ነው።
ምንም ነገር የለም። ምንም።
ወጣት ነህ፣ ኢትዮጵያ ውስጥ ታውቃለህ፣ የተቃውሞም የድጋፍም ሰልፎችም ይደረጋሉ። በዛ ያለ ህብረተሰብ ክፍል የሚሳተፍበት በአንተ የወጣትነት እድሜ እንዲህ አይነት ነገሮችን እንዳየህ እገምታለሁ ስለሚጠበቅም ሰልፍ ተሳትፈህ ታውቃለህ? በዛ ያለበት ሰው ማህበረሰብ የነበረበት የድጋፍም የተቃውሞ
አዎ፣ ለሰልፍ አዲስ አይደለሁም። የተሰለፍኩትም 97 ላይ ለቅንጅት ለአንድነትና ለዲሞክራሲ because ሀገራዊ ስሜት በነበራቸው ሰዓት ላይ የኔንም ልብ ቧጨሩት፣ አደሙት። ይሄ ሁለተኛዬ ነው። ከዛ በኋላ
አሁን ያው ብቻህን
አሁን ብቻዬን
ነው። እንደምታውቀው ሰልፍ ዓላማ አለው እና ቀደም ሲል ጠቅሰሃል ያንተን ዓላማ።
አላማ አለ።
በዓላማ ውስጥ ደግሞ ለውጥን መፈለግ ወይም ደግሞ የተነሳህበት ግብ የሆነ ለውጥ እንዲያመጣ ትፈልጋለህ። ለውጥ አመጣለሁ ብለህ ታስባለህ?
አዎ፣ በመጀመሪያ ደረጃ ማለት ነው ካልተንቀሳቀስክ ካልሞከርክ ስኬትም ይኑረውም አይኑረውም አንድ ነጋዴ እኮ ማለት ነው ገንዘቡን አውጥቶ የሆነ ነገር ገዝቶ አተርፋለሁ ብሎ ሲወጣ ገበያ ወይ ይከስራል ወይ ያተርፋል። በመሞከር ውስጥ ነው ሁሉም ነገር የሚገኘው። ያንን አስባለሁ።
እስከ መቼ ነው ሰልፍህ የሚቀጥለው? በነገር ላይ
ጊዜ ገደብ የለውም። ሁል ጊዜ አእምሮንና ማረፊያ አይኔ ጥሩ ነገር ባየ ቁጥር መልካም ነገርን ለመደገፍ ሰልፍ እወጣለሁ።
መነሻህ ላይ እኔ ምን ላግዞት የሚል ባነር አሰርተህ የጠቅላይ ሚኒስትር አብይ አህመድ ፎቶ አለ እና ያው እሳቸው የሚገኙበት ቦታ ላይ ሄደህ እንደው ብቻህን ይህንኑ ምን ላግዞት የሚለውን ነገር ለማስተጋባት ሞክረሃል ወይስ ታስባለህ?
ምናልባት እንግዲህ እሳቸው እንደዚሁ አጋጣሚ ሆኖ social media ዎችን አይተው የሚያዩት የሚሰሙት ነገር ምናምን ካለ እሳቸው ቢጠሩን ያው ብሄድ ደስተኛ ነኝ። ከዛ ውጭ የዛ አይነት ዓላማ አይደለም ያለኝ። አሁንም ማለት ነው ሰውን ማንቃት ነው የኔ ስራ፣ ማህበረሰቡን መለወጥ ነው።
በጣም ጥሩ። ለማንኛውም እናመሰግናለን ወጣት ኢዮብ ተስፋዬ፣ መልካሙን ሁሉ እመኝልሃለሁ።
እኔም እንደዛው።
እንግዲህ እሺ፣ መሰንበቻችን ይቀጥላል። አድማጮቻችን አብራችሁን ሁኑ።